የአውሮፓ ቻምፒየንስ ሊግን የሰባተኛ ዙር ጨዋታዎች እንመለከታለን። የአውሮፓ ቻምፒየንስ ሊግ የሰባተኛ ዙር ጨዋታዎች ትላንት ምሽት ሲከናወኑ ሊቨርፑልና ባርሴሎና ተጋጣሚዎቻቸውን አሸንፎ 16 ውስጥ ገብተዋል። በአንፊልድ የፈረንሳዩ ሊልን የጋበዘው ሊቨርፑል 2-1 በሆነ ውጤት ረትቷል። ቀዮቹ ከሰባት የቻምፒየንስ ሊግ ጨዋታ ሰባቱንም በማሸነፍ በ21 ነጥብ ቀደም ብለው 16 ውስጥ መግባታቸውን ያረጋገጡ ክለብ ሆነዋል። የአርኔ ስሎት ቡድን በጨዋታው ምርጥ ብቃቱን ባያሳይም የቤት ስራውን ግን በሚገባ ተወጥቷል። በመጀመሪያው ግማሽ የተሻለ እንቅስቃሴ ያደረጉት ቀዮቹ በ34ኛው ደቂቃ መሐመድ ሳላህ ባስቆጠራት ማራኪ ግብ ቀዳሚ ሆነዋል። ግቧ ለሳላህ በቻምፒየንስ ሊጉ ያስቆጠራት 50ኛ ግቡ ሆናለች። በውድድር ዓመቱ ደግሞ ሶስተኛ የቻምፒየንስ ሊጉ ናት ለመሐመድ ሳላ። በሁሉም ውድድሮች ዘንድሮ በ21 ጨዋታዎች ያልተሸነፈው ሊል በመልሶ ማጥቃት ቀዮቹን ቢፈትንም ከግቧ በኋላ ግን የአርኔ ስሎት ቡድን ጨዋታውን መቆጣጠር ችሏል። ከረፍት መልስ በ59ኛው ደቂቃ አይሳ ማንዲ ሉዊስ ዲያዝ ላይ በሰራው ጥፋት በሁለተኛ ቢጫ ካርድ ከሜዳ ተሰናብቷል። በአስገራሚ መልኩ በጎዶሎ እየተጫወቱ ሊሎች ከ3 ደቂቃ በኋላ አቻ ሆኗል። ጆናታን ዴቪድ የአቻነቷን ግብ በ62ኛው ደቂቃ ከመረብ አገናኝቷል። ከ5 ደቂቃ በኋላ ግን ሃርቪ ኢሊዮት አክርሮ የመታት ኳስ ተጨርፋ የቀዮቹ የማሸነፊያ ግብ ሆናለች። ጃሬል ኳንሳ፣ አሌክስ ማካሊስተር እንዲሁም ፌዴሪኮ ኪዬዛ ቀዮቹ ተጨማሪ ግብ ሊያስቆጥሩ የሚችሉባቸውን እድሎች ሳይጠቀሙ ቀርተዋል። ትላንት በቋሚ አሰላለፍ የተካተተው ዳርዊን ኑኔዝም እንዲሁ በጨዋታ ማብቂያ ላይ ግብ አስቆጥሮ ነበር። ነገር ግን ከጨዋታ ውጭ በሚል ተሽራለች። ሊቨርፑል ሰባቱንም የቻምፒየንስ ሊግ የመጀመሪያ ዙር ጨዋታዎቹን እንግዲህ በማሸነፍ በ21 ነጥብ ቀደም ብሎ 16 ውስጥ መግባቱን ያረጋገጠ ክለብ ሆኗል። ወደ ስታዲዮ ደሉስ ተጉዞ የፖርቹጋሉ ቤኔፊካን የገጠመው ባርሴሎና ከ2-0 መመራት ተነስቶ 5-4 በሆነ ውጤት አሸንፏል። ትላንትና 9 ግቦች፣ 3 ፍጹም ቅጣት ምቶች እንዲሁም አንድ ቀይ ካርድ የተመዘገበበትና በብዙ ድራማዊ ክስተቶች በተሞላው ጨዋታ ባርሴሎና 5-4 አሸንፎ ሊቨርፑልን ተከትሎ 16 ውስጥ የገባ ሁለተኛው ክለብ ሆኗል። ባለሜዳዎቹ ድንቅ የሚባል አጀማመር ነው ያደረጉት። ግሪካዊ አጥቂ ቫንጌሊስ ፓቫሊዲስ በ30 ደቂቃዎች ውስጥ ሃትሪክ ሰርቷል። ፓቫሊዲስ ለሁለት ግቦቹ የባርሴሎናው ግብ ጠባቂ ዎጂ ሼዝኒ ስህተት የጎላ ነበር። በ22ኛው ደቂቃ ላይ በጨዋታ ማስቆጠር ችሏል። ይህ ተጫዋች በ30ኛው ደቂቃ ደግሞ በፍጹም ቅጣት ምት ግብ አስቆጥሮ እንግዲህ ይህ ግሪካዊ አጥቂ ቫንጌሊስ ፓቫሊዲስ ሃትሪክ መስራት ችሏል። በ30 ደቂቃዎች ባርሳ ላይ ሮበርት ሌቫንዶስኪ በ13ኛው ደቂቃ በፍጹም ቅጣት ምት አንድ ግብ ለባርሴሎና ሲያስቆጥር፣ ራፊና ደግሞ ከረፍት መልስ በ64ኛው ደቂቃ በጨዋታ ግብ አስቆጥሮ የስፔኑን ክለብ ወደ ጨዋታ መልሰውታል። በ68ኛው ደቂቃ ግን የባርሴሎናው ተከላካይ ሮናልድ አራውሆ በራሱ መረብ ላይ አስቆጥሮ የባርሴሎናን ለማገገም የሚያደርገውን ጥረት ከባድ አድርጎት ነበር። ነገር ግን በ78ኛው ደቂቃ ሌቫንዶስኪ ለባርሳ ተስፋውን ያለመለመች ሶስተኛ ግብ በድጋሚ በፍጹም ቅጣት ምት አስቆጥሯል። ብዙም ሳይቆይ ደግሞ ኤሪክ ጋርሺያ በ86ኛው ደቂቃ ባርሴሎናን አቻ አድርጓል። ጨዋታው መጠናቀቂያ ፊሽካ በሚጠበቅበት ሰዓት ራፊና በ96ኛው ደቂቃ ለራሱ ሁለተኛውን ለባርሴሎና የማሸነፊያውን ግብ አስቆጥሮ ባርሴሎና ወሳኝ 3 ነጥብ እንዲያሳካ አስችሏል። የቤኔፊካው አርቱር ካብራል በሰራው ጥፋት በዚህ ጨዋታ ላይ በ98ኛው ደቂቃ በቀይ ካርድ ከሜዳ ተሰናብቷል። ሌሎች ውጤቶችን ስንመለከት አትሌቲኮ ማድሪድ በጎዶሎ ተጫውቶ ባየር ሊቨርኩሰን በሜዳው ዋንዳ ሜትሮፖሊታኖ 2-1 ረትቷል። ጁሊያን አልቫሬዝ በ52ኛውና በ90ኛው ደቂቃ የአትሌቲኮ ማድሪድን የማሸነፊያ ግቦች ማስቆጠር ችሏል። ሞናኮ በስታድ ሉዊስ ሁለተኛ ስቴዲየም አስቶን ቪላን ጋብዞ በዊልፍሬድ ሲንጎ ብቸኛ ግብ 1-0 ረትቷል። አታላንታ ስቱርም ግራዝን 5-0፣ ቦሎኛ ቦሩሲያ ዶርትመንድን 2-1፣ ሬድ ስታር ቤልግሬድ በፒኤስቪ 3-2 እንዲሁም ስሎቫን ብራቲስላቫ በሽቱትጋርት 3-1 ተሸንፏል። ክለብ ብሩሽ ከጁቬንቱስ 0-0 በሆነ አቻ ውጤት ጨዋታቸውን አጠናቋል።